የወሩ ምርጥ የሙዚቃ አልበም የማን ነው? ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ዛሬም እንደተለመደው የወሩን ምርጥ አልበም በደረጃ ከ5 ወደ 1 እያለን እናስመለክታችኋለን። በዚህ ወር ሙዚቀኞቻችን አልተቻሉም፣ ምርጥ ምርጥ አልበም ከሽነዋል። ማን ማን አወጣ፣ የማነስ አንደኛ ነው የሚለውን እንቃኛለን። በቀጥታ ወደ ቪዲዮቹ አመራን። ይመቻችሁ። በአምስተኛ ደረጃ የተቀመጠው የወንዴ ማክ ይንጋልሽ የተሰኘው የሙዚቃ አልበም ነው። ይህ ይንጋልሽ የተሰኘው የሙዚቃ አልበም በ15 የሙዚቃ ትራኮች ታጅቧል። ወንዴ ማክ ከዚህ ቀደም በርካታ ክሊፖችን እንዲሁም አልበም አውጥቶ ተወዳጅ ሆኖለት እንደነበረ ይታወሳል። ታዲያ የተወዳጅ ድምፃዊ በተለይ ሸባርጋ፣ እስክንጃጅ፣ ታገኛለሽ ወይ እንዲሁም ከራሄል ጌቱ ጋር ፋሽን ነው የተሰኙ በርካታ ሙዚቃዎችን በማውጣት በሚሊዮኖች ታይቶለት ነበር። ታዲያ በዚህ ይንጋልሽ በተሰኘው አልበሙ ብዙም አልተደመጠለትም። የዚህ አልበም ትልቁ እይታ በአጠቃላይ 261 ሺህ ተመልካች ሲሆን በነጠላ ሙዚቃ ደግሞ ትልቁን እይታ ያገኘው ፍቅር ያልቃል የተሰኘው ሙዚቃው 232 ሺህ ተመልካች ይህ ቪዲዮ እስከተለቀቀበት ጊዜ ድረስ እንደተመለከቱት አይተናል። እውነትም ፍቅር ያልቃል ወንዴ ማክ ከነበረው አቅም አንጻርና ተወዳጅነት በዚህ አልበሙ ወርዶ ተገኝቷል። በአራተኛ ደረጃ የተቀመጠው የማስተዋል እያዩ እንዚራ የተሰኘው የሙዚቃ አልበም ነው። ማስተዋል ብዙዎች ትንሹ ማዲንጎ ይሉታል። በተለይ የኢትዮጵያ አይደል ተወዳዳሪ በነበረበት ሰዓት ከ1 እስከ 3 በመውጣት ችሎም ነበር። በወቅቱ ዳኛ የነበረው የሙዚቃ መምህሩ ሰርጸ በተደጋጋሚ ማዲንጎ እንደሚመስለው እና ጎበዝ ድምፃዊ እንደሆነ ያበረታታው ነበር። ማዲንጎ ባረፈ ሰዓትም ይህ ሰው ማስተዋልን አደራ አለብህ ብሎት እንደነበረ አይዘነጋም። ታዲያ ይህ ጎበዝ ድምፃዊ ሰርጸን አላሳፈረውም። በ14 ትራኮች የታጀበ አልበም ለአድማጭ አሰምቷል። በተለይ መጥቼ ነበር የተሰኘው ሙዚቃው ከ1.7 ሚሊዮን በላይ ተመልካች ተመልክቶታል። እንዲሁም አልምልም፣ እመጣለሁና በምንቃል የተሰኙት ሙዚቃዎቹ እጅግ ከፍተኛ ተመልካች አግኝተዋል። እኛም ተመችቶናል በማለት በአራተኛ ደረጃ አስቀመጥነው። ወደ ቀጣዩ ስንሄድ በሶስተኛ ደረጃ የተቀመጠው የመሳይ ተፈራ የልቤን የተሰኘው የሙዚቃ አልበም ነው። መሳይ ተፈራ የተወዳጁ ድምፃዊ ተፈራ ካሳ ልጅ እንዲሁም የተወዳጁ ድምፃዊ ግርማ ተፈራ ወንድም እንደሆነ ይታወሳል። የአባት ስም ለልጅ ይተርፋል፣ ልጅም የአባትን ስም ያገዝፋል። ሆይ ሆይ ያልዘሩት መች ይበቅላል እንደተባለው ይህ ተወዳጅ ቤተሰብ ትውልድ ትውልድን እየተካ ዛሬ እዚህ ላይ ደርሷል። መሳይ ተፈራ ታዲያ ከዚህ ቀደም በርካታ ተወዳጅ ሙዚቃዎችን ለሕዝብ አድርሷል። በዚህ በሁለተኛ አልበሙም ጥሩ ነገር ይዞ መጥቷል። የመሳይን አድናቂዎችን ብዙ ጊዜ ሙዚቃዎቹን ሲሰሙ አፍቃሪ ነው ይሉታል። ግድ የለሽም፣ ህልም አለሜ፣ ውረጂ ከናቴ፣ ኑሪ ደህና ይግጠምሽ፣ ቻልቻልና የልቤን የተሰኙት ወደ 12 ገደማ በሚደርሱ ትራኮች የታጀበም ሙዚቃ አልበም ነው። የልቤን የተሰኘው ሙዚቃ የአልበሙን ስያሜ ይዟል። ተፈራ ካሳ ታዲያ እንደ አባቱ ተፈራ ካሳ ባለጥምር ሙያ ባለቤት ነው። በሙዚቃ ብቻ ሳይሆን በትወናውም ጭምር የተዋጣለት አርቲስት ነው። በቅርቡም ህሊና የተሰኘ ተከታታይ ድራማ ጀምሯል። ለማሳያነትም በጣም እንጂ በጣም የተሰኘው ሙዚቃው የዚህ ፊልም ማጀቢያ እንደሆነ በሰፊው ሲነገር ነበር። በሙዚቃው ላይም ሆነ በድራማው ላይ ዋና ገጸ ባህሪውን የሚጫወተው ከተወዳጇ አርቲስት ፍናን ህድሩ ጋር እንደሆነ ይታወቃል። በዚህ ጥምረታ ብዙዎች ጥንዶች በሆኑ ብለው እስኪመኙ ድረስ ደርሰውም ነበር። ያም ሆነ ይህ ጥበብ ማሳመንን ትፈልጋለችና እነዚህ አርቲስቶች በስራቸው ተሳክቶላቸዋል ማለት ነው እያልን የተወዳጁን ድምፃዊ መሳይ ተፈራ የሙዚቃ አልበም በአጠቃላይ አልበሙ ከ740 ሺህ በላይ ተመልካች ስላየው በሶስተኛ ደረጃ ልናስቀምጠው ወደድን። ወደ ቀጣዩ የወሩ ምርጥ አልበም ስንወስዳችሁ ሁለተኛ ደረጃ የተቀመጠው የለምለም ኃይለ ሚካኤል ማያ የተሰኘው የሙዚቃ አልበም ነው። ድምፃዊ ለምለም ብዙዎቻችን የምናስታውሳት በእኛ ድራማና በእኛ የሙዚቃ group እንደነበረ ይታወሳል። ሆኖም የኛ የሙዚቃ group ከፈረሰ በኋላ ሁሉም በየፊናቸው ሙዚቃን ማውጣት ችለዋል። ለበጎ ነው፣ ገዳም እንዲሁም ላሊበላ የተሰኘው ሙዚቃዋ ደግሞ ከ8 ሚሊዮን በላይ ተመልካች አግኝታ ተወዶላት እንደነበረ ይታወሳል። ታዲያ ይቺ ድምፀ መረዋ ድምፃዊ በዚህ ማያ በተሰኘው አልበሟ በሳል ግጥም፣ ጣፋጭ ዜማ ያላቸውን 12 ሙዚቃዎችን ለአድማጭ አቅርባለች። ይለያል፣ የኔ ሁን፣ ከፍቶኝ፣ አስከትዬ፣ ፍቅሬ ሆይ፣ ደጋግም ደገምገም፣ ማያዬ የተሰኙ 12 ሙዚቃዎችን በማውጣት ማያዬ የተሰኘውን ሙዚቃ የአልበሟ መጠሪያ አድርገዋለች። በአጠቃላይም አልበሙ ከ780 ሺህ በላይ ተመልካች ይህ ቪዲዮ እስከተለቀቀበት ጊዜ ድረስም ተመልክቶታል። የኤልያስ መልካ እጅ ያለበት ይህ አልበም ኤልያስ መልካ ለናፈቃችሁ በለምለም ማያ ሙዚቃ ታገኙታላችሁ ተብሏል። ማያዬ ስያሜውን ያገኘው ከሁለተኛዋ ልጇ ስም ስያሜ እንደሆነም ድምፃዊቷ በሰይፉ ፋንታሁን show ላይ የተናገረች ሲሆን ለዚህ ስኬት ለመድረስ ተፈትኛለሁ፣ እዚህ ላይ አላቆምም፣ ይቀጥላል ብላለች። እኛም ያሳካው እያለን ወደ ቀጣይ የወሩ ምርጥ አልበም ተሸጋገርን። በአንደኛ ደረጃ የተቀመጠው የአብዱ ኪያር ፓ የተሰኘው የሙዚቃ አልበም ሲሆን ድምፃዊ አብዱ ኪያር ሙዚቃ ወይስ ፖለቲካ የተባለለትን ፓ የተሰኘ አልበም ማውጣቱን ተከትሎ ብዙዎች አብዱን የህዝብ ድምፅ ነህ ብለው አሞካሽተውታል። ይህ አንጋፋ ድምፃዊ በተለይ ብዙዎች በ90ዎቹ የእሱ ምስል ባለበት የደብተር ሽፋን ተምረዋል። ታዲያ ድምፃዊ አብዱ ኪያር ብዙ የሚያነጋግር እና የሚያከራክሩ የዘፈን ግጥሞች ያሉት አዲሱ አልበም በ13 የሙዚቃ ትራኮችም ታጅቧል። በተለይ ገለመሌ የተሰኘው ሙዚቃው ከ3 ሚሊዮን በላይ ተመልካች ሲያገኝ አይዞን፣ ፓ፣ ሰውየው፣ ቡቡዬ፣ ሌላ ዕዳ፣ አንዳንዴ እና ባይ ባይ የተሰኙት ሙዚቃዎቹ እጅግ ከፍተኛ ተመልካች በማግኘት የወሩ ምርጥ አልበም ሊሆን በቅቷል። ቡቡዬ የተሰኘውን ሙዚቃውንም ቪዲዮ ክሊፕ የሰራለት ሲሆን ከ700 ሺህ በላይ ተመልካች በ2 ሳምንት ብቻ ሊመለከተው ችሏል። ላለፉት 26 ዓመታት የቀጠለው የአብዱ ኪያር በሳል ግጥም፣ ጣፋጭ ዜማ ዛሬም አዲሱ ትውልድ እየሰማው ይገኛል። ውድ ተመልካቾቻችን፣ የወሩ ምርጥ ሙዚቃ የዳሰስንበት ቪዲዮ እስካሁን ይመስል ነበር። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮችን እንዲያገኙ ደግሞ ቻናሉን subscribe አድርገው የደውል ምልክቱን ይጫኑ። ምክንያቱም ሀበሻን ቭሎገርስ መረጃዎችን፣ ሙዚቃዎችን እንዲሁም ፊልሞችን በደረጃ ይዞ የሚቀርብ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ሰላሙን ተመኘን። ሰላም።